ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንደምንሰነበታችሁ። ይህ በአዲስ ዋልታ ቴሌቪዥን የሚቀርብላችሁ የዕለተ ማክሰኞ የሀሳብ ላይ ዝግጅታችን ነው። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ሰፊ ሽፋን፣ ሰፊ ትኩረት ያገኙ ርዕሰ ጉዳዮችን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ወደብ የማልማትና የመጠቀም የመግባቢያ ስምምነት ተከትሎ የሶማሊያ መንግስት የመረጠው አካሄድ ብዙም አዋጭ አለመሆኑን፣ ይልቁንም የሀገሪቱን ዘላቂ ጥቅም ስትራቴጂያዊ በሆነ መልኩ ያልተመለከተ ብሎም በኢትዮጵያና በሶማሊያ መካከል ያለውን ታሪካዊ ግንኙነት ከግምት ያስገባ ስላለመሆኑ በሰፊው ሲዘገብ ቆይቷል። ታዲያ ትናንትና የወጡ ዘገባዎች እንደሚያሳዩት ሁለቱ መንግስታት በውጭ ጉዳይ ሚኒስትሮቻቸው በኩል በቱርክ ንግግር እንዳደረጉ ያሳያሉ። ታዛቢዎች እንደሚሉትም ጉዳዩን በተመለከተ ኢትዮጵያ የመረጠችው አካሄድ ፍሬ እያስገኘ ስለመሆኑ ማሳያ ነው። ዛሬ በሀሳብ ላይ ታዲያ በሁለቱ ሀገራት መካከል የተጀመረው ንግግር ምን ምን ትሩፋቶች ይኖሩታል፣ የተለሳለሰው የሶማሊያ አካሄድስ ስለ ወደፊቱ ምን ይነግረናል የሚሉና ሌሎች ጉዳዮች ላይ እንወያያለን። በዛ ያሉ ብሔራዊና ዓለም አቀፋዊ ግቦችን ለማሳካት ቁልፍ ነው ስለሚባለው የአረንጓዴ አሻራ መርሃ ግብር የምንወያይበት የዛሬው ሀሳብ ላይ ሁለተኛ ጉዳያችን ነው። የዓለማችን አጀንዳ 2030 ዘላቂ ልማት ግቦች ጋር የተሰናሰለው ይህ መርሃ ግብር የአየር ንብረት ለውጥን ለመዋጋት ከሚኖረው የጎላ ፋይዳ አንጻር እንመለከተዋለን። በመጨረሻም በፈረንሳይ የመጀመሪያ ዙር ምርጫ ቀኝ ዘመሞች እየመሩ ስለመሆኑ እየተነገረ ነው። ፓርላማው ተበትኖ አስቸኳይ ምርጫ እንዲደረግ ያስገደደውም በአውሮፓ ፓርላማ ቀኝ ዘመሞች ማሸነፋቸውን ተከትሎ ነበር። በፈረንሳይም ሆነ ሌሎች የአውሮፓ ሀገራት ቀኝ አክራሪዎች እያሸነፉ መምጣታቸው ከሚይዙት ጸረ ስደተኛ አቋም አንጻር የሚኖረውን ጣጣ እንመለከታለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካዮቻችን። ዛሬ በሀሳብ ላይ ቀደም ሲል ባስተዋወቅናችሁ ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል። ታዲያ ለዚህም እንደተለመደው ባልደረቦቼ እስጢፋኖስ አበራና አንዋር አብራር እዚህ አብረውኝ ይገኛሉ። ተመልካዮቻችን እናንተ ውይይታችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በሬዲዮ፣ በፌስቡክና የዩቲዩብ አማራጮች ልትከታተሉን ትችላላችሁ። ሀሳብ አስተያየቶቻችሁንም እንዲሁ በቀጥታ ልታደርሱን ትችላላችሁ። ፕሮግራሙን በማስተባበር እኔ ዘላለም ደምሴ አብሬያችሁ ቆይታ አድርጋለሁኝ። በድጋሚ አብራችሁን ቆዩ። እስጢፍ።
ወይ ዞላ፣ እንዴት ነህ? እንኳን ደህና ቆየህ።
አንዋሪ፣ ሁሉ ሰላም?
ሰላም ሰላም።
እንግዲህ ቀደም ሲል ለተመልካቾቻችን እንደተለመደው የዛሬ ርዕሰ ጉዳዮቻችንን አስተዋውቀናል። ወደ መጀመሪያ ጉዳያችን እንሻገር እስቲ። እንግዲህ እንደምታስታውሱት በኢትዮጵያና በሶማሌላንድ መካከል የተፈረመውን የመግባቢያ ሰነድ ተመልክቶ ሶማሊያ የወደደችውን አካሄድ እዚህ በሀሳብ ላይ በተለያዩ ዝግጅቶቻችንም ስንቃኝ ነበረ። ኢትዮጵያም ደግሞ ጉዳዩን ሰከን ባለ መልኩ በመያዝ እንግዲህ እስከ ዛሬ ደርሳለች እና እንግዲህ ትላንት እና ዛሬም ደግሞ እንዲህ ማለዳ ለወጡ ዘገባዎች እንደሚያመለክቱት ሁለቱ ወገኖች ማለት ሶማሊያና ኢትዮጵያ በውጭ ጉዳይ ሚኒስቴሮቻቸው አማካኝነት በቱርክ ንግግር እያደረጉ እንደሆነ የሚያሳይ ነው። እንግዲህ ንግግሩም በማስተባበር የቱርኩ የውጭ ጉዳይ ሚኒስቴር ሀካን ፊዳን ናቸው። ትላንትና በንግግሩ መጠናቀቂያ ላይ በሰጡት ጋዜጣዊ መግለጫ ሁለቱም ወገኖች ግልጽ፣ በመከባበር ላይ የተሞላና ወደፊት ተስፋ ሰጪ ንግግር አድርገዋል። ወደፊትም እንግዲህ ሁለቱንም ወገኖች ተጠቃሚ ባደረገ መልኩ ንግግሮቻቸውን ለመቀጠል ተስማምተዋል ይላል። እንግዲህ በዚህም አማካኝነት በመጪው በፈረንጆቹ September 2 ነው ያሉት፣ በእኛ ነሐሴ 27 አካባቢ ለድጋሚ ንግግር ተቀጣጥረዋል ይላልና እንግዲህ እኛ በተደጋጋሚ ስናነሳ እንደነበረው ሶማሊያን በተመለከተ እንደውም መጀመሪያ ላይ ኢትዮጵያ ከሶማሌላንድ ጋር የተዋዋለችውን ውል ቀዳ እስካልጣለችው ድረስ ለንግግር አንቀመጥም የሚል አቋም ይዛ ነበር አይደል? እስካሁን ድረስ። እንደውም አኗሪ ካስታወስክ ባለፈው ሳምንት የተወሰነ መለሳለስ ይታያል በሶማሊያ በኩል፣ ይህ ምን ያሳየናል እያለን ነበር። እንግዲህ ይኸው ዛሬ ደግሞ ዘገባዎች እንደሚያሳዩት ለንግግር ተቀምጠዋልና ካንተ ልጀምር አኗሪ ነው ወይስ ምንድን ነው የሚያሳየን ይህ የንግግር መለሳለስ?
እሺ፣ መጀመሪያ በኢትዮጵያ መንግስትም በኩል በውጭ ጉዳይም እስከዚህ ሰዓት ድረስ የተነገረ መግለጫ የለም። በሶማሊያም ውጭ ጉዳይ መስሪያ ቤት ወይም ደግሞ በሶማሊያ መንግስት በኩልም የተነገረ ነገር የለም። ይህን በተመለከተ ግን በርካታ ዓለም አቀፍ ሚዲያዎች በተለይ ደግሞ የቱርክ መገናኛ ብዙኃን በአንካራ ውስጥ ቅድም እንዳልከው በቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን እና ከኢትዮጵያ አምባሳደር ታዬ አጽቀሥላሴን እንደዚሁም ከሶማሊያ የሶማሊያውን የውጭ ጉዳይና የትብብር ሚኒስትር አህመድ ሞአሊሙን ጋብዘው በአንካራ ትላንትና ውይይት እንደተደረገ፣ በዛ ውይይት ላይም አበረታች የሆነ ስምምነት መደረሱን፣ ነገር ግን አሁን ባለው ሁኔታ ላይ ችግሩን ተነጋግሮ ተወያይቶ መፍታት የሚል አቋም ወስደው ውይይቱ መጠናቀቁን እና ለቀጣይ እንዳልከው ለሐምሌ ነሐሴ 27 ቀጣይ ውይይት በዛው በአንካራ ለማድረግ ውይይት ስምምነት ላይ እንደተደረሰ ተጠቁሟል። የኢትዮጵያ መንግስት እውቅና ይስጠውም የሶማሊያ መንግስት እውቅና ይስጠውም አይስጠውም ለእኔ ይሄ እንደ አንድ የኢትዮጵያ ትልቅ የዲፕሎማሲ ስኬት አድርጌ ነው የምወስደው። ለምን ቀደም ሲል የሶማሊያ ፖለቲከኞች የሶማሊያ ፕሬዚዳንትም ጭምር ሲሄዱበት የነበረው ያልተገባ በጣም ያልተገባ መንገድ ነበረ። እንደ ቅድመ ሁኔታ ማስቀምጠው ኢትዮጵያ ከሶማሌላንድ ጋር የፈረመችውን የባህር በር ስምምነት የማትቀድና ያንን ቀዳ የማትጥል ከሆነ ምንም አይነት ንግግር ምንም አይነት ድርድር አይደረግም የሚል አካሄድ ሲሄዱ እንደነበረ እናስታውሳለን። ጉዳዩን አንዴ የጸጥታው ምክር ቤት ሲወስዱት፣ አንዴ ኢጋድ፣ አንዴ የአፍሪካ ህብረት ሲወስዱት ነበረ። እሳቸውም ከኢትዮጵያ ጋር against ናቸው ብለው ያሰቧቸው አገሮች ጋር ሁሉ አንዴ ግብፅ፣ አንዴ ሌላም እዚሁ ቅርብ አካባቢ ያለ ሀገር እየተመላለሱ ንግግር ሲያደርጉ እንደነበረ ይታወቃል። አሁን ከዛ ረግበው ከዛ ለስለስ ተብሎ ወደ ውይይት ወደ ንግግር የሚለው ነገር መምጣቱ ለእኔ ሁለት ስኬት ነው ብዬ ነው የማስበው። አንደኛ ኢትዮጵያ ያነሳቸው የባህር በር ጥያቄ ምን ያክል ፍትሐዊ እንደሆነ የሚያሳይ ነው። ሁለተኛ ደግሞ የሶማሊያ ፖለቲከኞችም አሁን በፊት ከነበሩበት በጣም ግትር የሆነ አቋም ወጥተው አሁን ቢያንስ ተነጋግሮ ተወያይቶ ችግሩን ለመፍታት አቋም እያራመዱ እንደሆነ እረዳለሁ። ሌላው ደግሞ እዚህ ጋር መነሳት ያለበት ቱርክ ከኢትዮጵያ ጋር ጠንካራ ግንኙነት ያላት ሀገር ነች። በታሪክም ብንሄድ ቱርክና ኢትዮጵያ ረጅም ታሪክ ያላቸው ናቸው። አፍሪካ ውስጥ ቁጥር አንድ ማን ነው? ኢትዮጵያ ውስጥ ቁጥር አንድ ኢንቨስትመንት ከተባለም የቱርክ ኢንቨስትመንት ነው። ከዛ በተጨማሪ ደግሞ የሰሜኑ ጦርነት ላይም የቱርክ ለኢትዮጵያ ታደርግ የነበረው እገዛዎች ይታወቃሉ። በተለያየ መልኩ የሚገለጹ በእርዳታም በምንም ከሃይማኖት ተቋማት እድሳት ጋር እንደዚህ በተገናኘም ቱርክ የምታደርገው ነገር አለ። ቱርክ እና ኢትዮጵያ እንደዚህ ተጣሉ፣ ያልተገባ እንትን ውስጥ ገቡ እየተባለ ብዙ ተገቢ ያልሆኑ ወሬዎች ሲወሩ ነበረ ባለፈው ሰሞን እና እሱንም ያከሸፈ አሁንም ቱርክና ኢትዮጵያ ጠንካራ ግንኙነት እንዳላቸው የሚያሳይ እንደሆነ ይሰማኛል። ግን ደግሞ የሶማሌላንድ ውጭ ጉዳይ ሚኒስትርም የሶማሌላንድ ሚዲያም ከዚህ በኋላ ምን እያሉ ነው የሚለውን ነገር ስናይ ስመለከት እነሱ በጥርጣሬ ነው የሚያዩት። የሶማሊያ መንግስት ኢትዮጵያን እንግዲህ ትክክል ባይሆንም ቃሉ ለማታለል አይነት የሚሄድበት መንገድ ነው እንጂ ከልብ አይደለም። ወይም ደግሞ አሁን የሶማሊያ መንግስት እንደራደር የሚለው ነገር ከአንገት እንጂ ከአንጀት የወጣ አይደለም። ለምን ከኢትዮጵያ ጋር በመደራደር ወይም ደግሞ እንሰጣለን የፈለጋችሁትን እናደርጋለን ብለን የሶማሌላንዱን ስምምነት እንዲቀዱ ካደረግን በኋላ ሁሉንም ነገር ትተነዋል በሚል ሁለቱን ማጋጨትም አይነት ስትራቴጂ ያላቸው የሚል ጽሁፎችንም ተመልክቻለሁ። የሶማሊያውም የውጭ ጉዳይ ሚኒስትር ለዚህ ውይይት ወደ አንካራ እየሄዱ እንደሆኑ ከተጻፈ በኋላ ከትዊተር ወይም ደግሞ ከኤክስ ገጽ ላይ እንዲጠፋም ተደርጓልና መነጋገር ምናምን ኢትዮጵያ ቀድሞም ሲነሳ የነበረ ነገር ነው። ነገር ግን እኔ አሁን የተጀመረው ነገር የኢትዮጵያን የዲፕሎማሲ ስኬት የሚያሳይ፣ ኢትዮጵያ ያነሳችውን የባህር በር ጥያቄ ፍትሐዊነት የሚያሳይ፣ ቱርክን የመሰሉ ዓለም ላይ ትልልቅ ተጽዕኖ ፈጣሪ ሀገሮች ተስማሙ፣ ተነጋገሩ፣ ተወያዩ በሚል መንገድ መምጣታቸው እንደ ወዳጅ ሀገርነታቸው የኢትዮጵያን ዲፕሎማሲ ስኬት የሚያሳይ ነው። ግን ከሶማሊያ አንጻር አሁን የመጣው የሀሳብ ለውጥ ይሁን ወይም ደግሞ የስትራቴጂ ለውጥ ነው የሚለው ነገር ጊዜ የሚያሳየ ነው ብዬ ነው የማስበው።
አዎ፣ እንግዲህ ኢትዮጵያ እንግዲህ በተከታታይ ስታራምድ፣ በቋሚነት ስታራምድ የነበረው አቋም ይህ ነው። ሶማሊያውያን ወደ ጸጥታው ምክር ቤት ቢሄዱ ከዛም የተነገራቸው dialogue ነው አይደለም፣ በንግግር እንዲፈቱት ነው ይህንን ጉዳይና አሁንም እየሆነ ያለ ይህንን ነው። እስጢፎ አነሳው እንጂ አኗሪ ልጠይቅህ ነበር፣ ለምን ቱርክ ተመረጠች ልል ነበር። ያው እሱ አንስቶታል በእንትንና የሶማሌላንድ ዜጎችንም ጥርጣሬ እንደዚሁ አንስቷል አይደለም። እስቲ ልጠይቅህ አኗሪ፣ ይህ ጥርጣሬ ምናልባት ምን ground አለው? ምክንያቱም ኢትዮጵያ ከሶማሌላንድ በተጨማሪ ከሶማሌም ከኬንያም ከሌሎችም የአካባቢ ሀገራት የምታገኛቸውን አማራጮች መጠቀም ትፈልጋለች እና ይህ ጥርጣሬ ምን ground ይኖረዋል? የሶማሊያ አመራሮችስ ለምንድን ነው ወደዚህ ወደ አቋም መለሳለስ የመጡት?
ይሄ ስምምነት በጣም በጣም ወሳኝ፣ ይሄ ንግግር ወሳኝ ነገር ያመጣል ብዬ ተስፋ አደርጋለሁ። በጣም ቀላል ነገር አይደለም። ቱርክ በዚህ level initiative ወስዳ ይህንን ነገር ለማደራደር ስትነሳ አንደኛ significant ነው ብዬ አምናለሁ። ሁለተኛ very symbolic እና ትክክለኛው ሀገር እንደሆነች አስባለሁ። ምክንያቱም symbolic የሚያደርጋት ቱርክ በሁለቱም በሶማሊያም በኢትዮጵያ መካከል ያለች ግንኙነት ያላት፣ economic እና በ military base መካከል ያላት ግንኙነት በጣም strong ስለሆነ፣ ሁልጊዜ በሁለት በ tension ባላቸው ሀገሮች መካከል በሁለቱም ሀገራት interest ፍላጎት ያላቸው ደግሞ strong የሆኑ መንግስታት መጥተው ለማደራደር ሲሞክሩ ጉዳዩን በማያወላዳ መልክ ለመፍታት ያግዛል ተብሎ ይታመናል። እሱ አንደኛው ነገር ነው። ሁለተኛ ቱርክ ዓለም ላይ በጣም influential የሚባሉ ድርድር የሚመስሉ ንግግር የሚመስሉ ጉዳዮች ለመምራት እየሞከረች ነው። እናስታውሳለን የሩሲያና የዩክሬንን case ለማደራደር እንቅስቃሴ አድርጋ እንደነበረ እናስታውሳለን። Middle East ላይ ትልቋ ተከራካሪ ሆና እንደመጣች ይታወቃል። የጋዛ እስራኤል ላይ እየተካሄደ ያለው ነገር ይሄ ደግሞ ሌላኛው ሶስተኛው milestone ነው ብዬ አስባለሁ። ከቅርብ ጊዜ ወዲህ በጣም antagonistic የሆኑ ጉዳዮች ላይ አደራዳሪ ለመሆን እየሞከረች ይመስላል። ለዚህ ነው ለዓለም ላይ ተቀባይነቷ ቀስ እያለ እያደገ ይመስላል፣ ጥንካሬዋም አብሮ እያደገ ይመስላል። ለዚህ ነው በኢትዮጵያና በሶማሊያ መካከል ያለውንም ነገር ለማርገብና tension ወደ normal ለመመለስ I think በጣም በጣም ጥሩ በረከት ሊመጣ ይችላል የሚል ተስፋ አለኝ ብዬ አስባለሁ። ሌላው ሶማሊያ I think እዚህ ድርድር ላይ ስትመጣ፣ እዚህ ነገር ላይ ስትነጋገር የመንገድ shift ያላት ይመስላል። በፊት ትጠቀምበት የነበረው መንገድ ነገር ሁሉ አሁን ትንሽም ቢሆን መንገዷን የቀየረች ይመስላል። ከዚህ ቀደም የሶማሊያው ፕሬዝዳንት መልእክቱን ሊያስተላልፍባቸው የሚሞክርባቸው መንገዶች በጣም በጣም አከራካሪና እጅና እግር እንደሌለው ስናነሳ ነበረ። በሚዲያ፣ በዲፕሎማሲ፣ በጦር ቀስቃሽ ንግግሩ በጣም ይታወቃሉና ይሄ ሁሉ ይሰበስቡት የነበረው ከኢትዮጵያ ጋር ለማላተም ብቻ ነው የሚያመጣቸው፣ strategic የሆኑ ወዳጃቸውን ያሳጣቸዋል የሚል ብዙ ውትወታ ሲደረግ እንደነበረ እናስታውሳለን። እሱ መለስ ማለቱ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም አሉታዊ አስተሳሰቦች ኢትዮጵያ ላይ ማምጣት፣ ኢትዮጵያን ለመተንኮስ መሞከር ቀጠናውን ወዳልሆነ መልክ መግፋት ነው ብዬ አምናለሁ። ምክንያቱም የቀጠናው ከለላ እንደሆነች፣ የቀጠናው anchor እንደሆነች በተደጋጋሚ እዚህም ላይ አንስተናል፣ ዓለምም ላይ ሲነሳ እንደነበረ እናስታውሳለን። ሁልጊዜ ሶማሊያ ያለፉት ጊዜያት በደንብ ካስተዋልከው I think ሁሉንም means የተጠቀመች ይመስላል አይደል? በዲፕሎማሲ ለማስወጣት የ geographic ነገሯን፣ የ military ሁሉንም means ተጠቅማለች። So እሱ it didn't work ማለት ነው። So ultimately የሚመጣው ወደ ድርድር ነው። እነዚህ ነገሮች፣ እነዚህ ሁሉ ቅይሮች ሁለት ነገሮች ያሳዩኛል ወይ ደግሞ ያመላክቱኛል። አንደኛው በቀጠናው ባሉ ሀገሮች መካከል የሚደረጉት የትኞቹም ነገሮች ከውይይት ከንግግር ውጭ ሌላ የሚፈታው ነገር እንደሌለ ይሄ በጣም በጣም ጥሩ ማረጋገጫ ነው ብዬ አምናለሁ። ቀጠናው ይዋጋል ይባል የነበረውን በኢትዮጵያ በተከታታይ ተንኳሽ እንኳን የሆኑ ሌሎች ሀገሮች እሱን መንገድ አትመርጥም። በተቻላት መጠን ውይይቱን ንግግሩን ለማምጣት ትሞክራለች። So ይሄ እዚህ table ላይ ለመቀመጥ ሲሞከር for sure ለቀጠናውም የሚመራበት አዲስ direction እያስቀመጠች ነው ብዬ አምናለሁ። ኢትዮጵያ በየትኞቹም ጉዳዮች ላይ በምንም ነገር ከዲፕሎማሲና ከውይይት ውጭ ቀጠናውን የምንመራበት መንገድ አለ ብዬ አላስብም።
የኢትዮጵያ የውጭ ጉዳይ ፖሊሲዋም የኢትዮጵያ የቀጠና ፖሊሲዋም integration፣ integration፣ integration ነው። ሌላ መንገድ የለም። Integration ኑ አንደኛው ይሄ ነው። Access to the sea የሚባለው ጉዳይ 120 ሚሊዮን ህዝብ ይዘን ቀዳዳ ፍለጋ መውጣት I think ጥያቄው genuine እንደሆነ የምናረጋግጥበት እንደዚህ አይነት ድርድርና ውይይቶች ላይ ነው ብዬ አምናለሁ። ሁለተኛው ለዓለም አቀፍ እንደዚህ አይነት expert ለሆኑ ሀገራትም ይሄ ጥሩ አጋጣሚ ነው። Lesson ያገኛሉ፣ መንገድ ያገኛሉ፣ ሁሉ ነገር የሚገኝበት ነው ብዬ አምናለሁ።
በትክክል። እንደውም ቱርክን ስታነሳ ምን ትዝ አለኝ፣ ቱርክ በቱርክ መደረጉ ይህ ድርድር በጣም relevant ነው የሚል፣ እንደውም ካስታወሳችሁ በሩሲያ ዩክሬን ጦርነት የ Black Sea grain deal የሚባለውን እንግዲህ ከቱርክ ማን ነው ከዩክሬን እና ራሻ ወደ ተለያዩ ታዳጊ ሀገራት ብዙ ሺህ ቶን ማዳበሪያና ስንዴ እንዲጓጓዝ ያስቻለ፣ ከታዳጊ ሀገሮችም እንግዲህ ራሳቸው ያደጉ ሀገራትም ለራሳቸው ብዙን እንዲያስቀሩ እድሉን የፈጠረ ድርድር ያደረገች፣ እንዳልከው ሚናዋን በዚህ በዓለም ላይ ባለ በ geopolitical stage እየጎላ የመጣ ሀገር ነች እና ይህንንም ማድረጓ እሰይ የሚያሰኝ ነው። እንግዲህ እንዳልከው የሚነግረንም እንግዲህ outcome ኡ ውጤቱ ጥሩ ሊሆን እንደሚችል ነው። እና ቅድም ያነሳነው ጉዳይ አለ፣ እስጢፎ የጠቃቀስከው የዚህ የሶማሌላንድ ጉዳይ ምን የሚያስቀረው ነገር ይኖራል?
የሚያስቀረው ነገር እንግዲህ እንደ ጊዜ የሚያሳየን ነገሮች አሉ። ግን ወደኋላ ሄደን ትንሽ ማስታወስ ያለብን ነገሮች ለተመልካቾቻችን፣ ኢትዮጵያ የሺህ ዓመታት የባህር ታሪክ የነበራት፣ ሰፊ የባህር access የነበራት ሀገር ነች። ያ access በምናውቀው እና ሴራም ምንም በተቀላቀለበት መንገድ ኢትዮጵያ ከባህር እንድትገፋ ተደርጓል። ያ ከባህር መገፋታችን በኢኮኖሚያችን ላይ፣ ዓለም ላይ በምናሳድረው ተጽዕኖ ላይ፣ በእድገታችን ላይ፣ በታሪካችን ላይ ይዞት የመጣው ብዙ ውስብስብ ጣጣ እንዳለ እናውቃለን። ከኢኮኖሚ አንጻር በአመት የምንከፍለውም በቢሊዮን የሚቆጠር ዶላሮች ከአርሶ አደሩ፣ ከአርብቶ አደሩ፣ ከከተሜው፣ ከድሃው የተሰበሰበ ገንዘብ ለባህር ወደብ ኪራይ እየወጣ ኢትዮጵያውያን ባለፉት 30 ዓመታት ወይም ከዛም ዘለግ ላለ ዓመታት ብዙ ዋጋ ስንከፍል እንደነበረ ይታወቃል። ባህር አያስፈልገንም፣ ግመል ያጠጡበት የሚል ፖሊሲ የተሳሳተና ትውልድ ላይ ሀገር ላይ ጥቁር ጠባሳ ትቶ ያለፈ ታሪክ የሰሩ አመራሮች ነበሩ። በዛ ታሪካዊ እንትን ኢትዮጵያውያን ብዙ ዋጋ ከፍለን እዚህ ደርሰናል። አሁን ዓለም እየተለወጠ የቀይ ባህር ቀጠና ያለበት tension ና ያለበት ስጋት ኢትዮጵያን ከዚህ በፊት ታደርገው ከነበረው የተለየ አካሄድ እንድትሄድ እንዳስገደዳት ይታወቃል። ቀይ ባህር ፈተና ውስጥ ነው። የሰሜኑም ቀይ ባህር ክፍል የኢትዮጵያም ማነው የደቡቡም ቀይ ባህር ክፍል ማለት ነው። ስለዚህ ኢትዮጵያ የግድ የባህር በር ማግኘት ያለባት ሰዓት አሁን ነው ተብሎ ላለፈው 30 40 ዓመት፣ 30 close to 33 ዓመት ስለ ባህር ሳንነጋገር ስለ ባህር በር መጠየቅ ወንጀል ተደርጎ፣ ስለ ባህር በር መጠየቅ እንደ ነውር ተቆጥሮ ሰዎች ከዩኒቨርሲቲ የሚባረሩበት፣ የሚገደሉበት፣ የሚታሰሩበት ታሪካዊ ሂደት ታልፎ ዛሬ በዚህ ዓመት መጀመሪያ ላይ ነው፣ I think መስከረም መጀመሪያ ላይ ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ይህንን አጀንዳ ቢያንስ እንነጋገርበት፣ ቢያንስ የባህር በር እንደሚያስፈልገን እንነጋገር የሚል ሀሳብ አመጡ። እሳቸው ይህንን ሀሳብ ከዛ ቀደምም ደጋግመው ያነሱት እንደነበረ በቪዲዮዎች ላይ ስናነሳ ነበረ። እዚህ አዲስ ዋልታ ላይም ለመጀመሪያ ጊዜ ይሄ የባህር በር ጉዳይ ልንነጋገርበት ልንወያይበት ይገባል ተብሎ table ተደረገ። ያ table ከተደረገ በኋላ የኢትዮጵያ ሕዝብ ያንን አመነበት። እስካሁን የተደረጉት ነገሮች መደረግ ያልነበረባቸውና መፍትሄ ልንፈልግለት የሚገባ ጉዳይ ነው የሚል መደምደሚያ ላይ ተደረሰ። ከዛ በኋላ ጠቅላይ ሚኒስትሩ በግልጽ ለአካባቢው ሀገራት ወንድም ሕዝቦች እንደመሆናችን መጠን ኢትዮጵያ ያለችበትን ሁኔታ ወይም ኢትዮጵያ ያለችበትን ችግር ተረድታችሁ ሰጥቶ በመቀበል መርህ ይህንን ያንን ያንን ኢትዮጵያውያን ለፍተው ሰርተው በዘመናት መካከል ያፈሩትን ሀብት share አድርገን ቁራሽ መሬት እንዲሰጠን የሚል ጥያቄ አቀረቡ። በሚያቀርቡበት ሰዓት ሁሉም አንዳንዱ በዝምታ ነው ያለፈው፣ አንዳንዱ ያሾፈም አለ፣ አንዳንዱ ደግሞ ተገቢ ያልሆነ ምላሽ የሚሰጥ አለ። በዚህ ሂደት ውስጥ ነው እንግዲህ ሶማሌላንድ ይህንን የኢትዮጵያን ጥያቄ አብሬ እቀበላለሁ፣ እንደግፋለን የሚል ሀሳብ ይዘው የመጡት። እንደምናስታውሰው ማነው የመጀመሪያው የፈረንጆች January 1 ቀን የባህር በር ስምምነቱ ከሶማሌላንድ ጋር ተፈረመ ማለት ነው። ያ ከሶማሌላንድ ጋር የተፈረመው ስምምነት ምንድን ነው? 20 ኪሎ ሜትር የሚሆን የ access የምናገኝበት የ commercial ም የ military ም base የምናቋቁምበት ቦታ ነው። ያንን አፈጻጸም ሂደቱ መሬት ላይ ለማውረድ የተለያዩ ሂደቶች እየተከናወኑ እንዳሉ ይታወቃል። መንግስት የሚገልጻቸው፣ የሶማሌላንድ አስተዳደር የሚገልጸው ማለት ነው። ይሄ ሲሆን የሶማሊያ መንግስት ከ30 ምናምን ዓመት በፊት ከነ ኤርትራ በፊት ተገንጥላ ራሷን የቻለችን ሀገር ከእሷ ጋር ስምምነት ተፈጠረ በሚል ኢትዮጵያን ወቀሳ ውስጥ ነው የገባው። ያዙ ይልቀቁኝ ነው ሲባል የነበረው። እንደውም ቅድም አንተም እንዳልከው የጸጥታው ምክር ቤት ጉዳይ እንወስደዋለን፣ እንደዚህ ነው፣ ህገወጥ ነው፣ ኢትዮጵያ መሬት ልትነጥቅ ነው የሚባሉ ነገሮች ነበሩ። ከዛ በኋላ አምባሳደር እስከ ማባረር ደርሰዋል። ከዛ ደግሞ officially ም ባይሆን የኢትዮጵያ መከላከያ ሰላም አስከባሪ ይውጣልን በግልጽ አይሉትም፣ ግን እንደ ማስፈራሪያ ዳርዳሩን እሱን ሲሉ ይሰማል። ይሄንን ራሱ የሶማሊያ ፌዴራል ክልሎች ጁባላንድ ምናምን ሸበሌ የምንላቸው ክልሎች ጭምር አልተቀበሉትም። አሁን ደግሞ ከሰሞኑ የአልሸባብ በከፍተኛ ሁኔታ እየተጠናከረ ስጋት እየሆነ እንደመጣ እየተነገረ ነው እና ይሄንን ተከትሎም ሊሆን ይችላል የሶማሊያ መንግስት አሁን ወደ ድርድሩ የመጣው። ቱርክ እና ኢትዮጵያ ቅድም እንዳልኩት ነው በኢኮኖሚም በታሪክም ብዙ የተሳሰሩ ናቸው። ከሶማሊያ ጋርም አሁን የባህር በር ልትሰጣት ብዙ ነገሮችን ወታደራዊ ስምምነት ልክ ኢትዮጵያና ሶማሌላንድ ያደረጉትን አይነት ስምምነት ቱርክና ሶማሊያ አድርገዋል። ባህር በሯን በቱርክ እንድትጠብቅላት፣ ከባህር ከሚገኘው ገቢ ወደ 30-40% ቱርክ እንድትወስድ ምናምን ሁሉ የሚል በጣም ሰፊ ስምምነት ነው ሁለቱ ሀገሮች ያደረጉት። ቱርክ ግን ያም ነገር እንትን ሳያደርጋት አሁን በቀጥታ ሁለቱ ተነጋግራችሁ ችግራችሁ እንድትፈቱ የሚል ነገር ነው ያመጡት። በቀጥታ ራሱ የቱርኩ ፕሬዚዳንት ኤርዶጋን ናቸው ይህንን ትዕዛዝ አስተላልፈው ለዲፕሎማቶቻቸው በእነሱ አመቻችነት ይሄ ንግግር የተደረገው ማለት ነው። አሁን በሶማሌ በኩል አንድ የቱርክ ሚኒት የሚባል ጋዜጣን ቅድም ሳነብ በዛሬ እትሙ ላይ ለውይይቱ ቅርብ የሆኑ ሰዎች ዲፕሎማቶች ስማቸውን ሳይጠቀስ ሶማሊያ ሌላ ወደብ ለኢትዮጵያ ልሰጥ እችላለሁ፣ ይህንን ከሶማሊላንድ ጋር የገባችውን ምንድን ነው መግባቢያ ሰነዱን ከሻረች በሌላ ቦታ ሰፋ ያለ የባህር በር ለመስጠት ፈቃደኛ ነኝ የሚል አይነት ነገር እንደጠቀሱ ይሄ ምንጭ ጠቁሟል።
የመግባቢያ ስምምነት
ተመሳሳይ ደግሞ የቀድሞ የሶማሊያ የነዳጅና ማዕድን ሚኒስቴር መሐመድ ሙክታርም ከቢቢሲ ሶማሌ ጋር ውይይት አድርገው እሳቸውም ይህንን ያሉት እኛ ከኢትዮጵያ ጋር ችግር የለብንም፣ ለኢትዮጵያ የባህር በር የመስጠት ፍላጎት አለን፣ ለዛውም ቅርብ የሆነ አካባቢ ምናምን የሚል አይነት ሁኔታዎችን ነው ያነሱት። ለማንኛውም ግን ለኢትዮጵያ ትልቅ ድል ነው። አልነጋገርም ካልተሰረዘ ሲል ከነበረ ሁኔታ ወደዚህ መመጣቱ ለኢትዮጵያ ትልቅ ነገር ነው። ችግሩን ለመፍታት ቢያንስ ተነጋግረን የሚል ወደ ጠረጴዛ ዙሪያ መምጣት በሶማሌም በኩል ትልቅ ነገር ነው። ኢትዮጵያ ይሄ መነጋገር፣ ይሄ የሶማሊያ አቋም የኢትዮጵያን ፍትሐዊ ጥያቄ ዓለም እየተቀበለው እንደሆነ የሚያሳይ ይመስለኛል። በሁለተኛው ዙር ቅድም እንደተባለው ነሐሴ 27 ይደረጋል። ይደረግም አይደረግም ኢትዮጵያ አንድ ይህንን አጀንዳ፣ ይህንን የባህር በር ጉዳይ table ላይ ስላስቀመጠችው ዛሬ ይሁን ነገ ይሁን የዛሬ ወሩ ይሁን የዛሬ 6 ወር ይሁን የዛሬ አንድ ዓመት ኢትዮጵያ በዚህ የዲፕሎማሲ ሂደት ከሄደች እና የኢትዮጵያን እውነት ዓለም እየተረዳው ከሄደ የባህር በር ባለቤት የምንሆንበት ሁኔታ ይኖራል። ያ ደግሞ ልክ አሁን እንደምናደርገው በጦርነት በያዙ ይልቀቁኝ ሳይሆን በሰላማዊና ሰጥቶ መቀበልን ወንድማማች መርህ ባደረገ ስለሆነ ውጤታማ ይሆናል ብዬ ነው የማስበው። የሶማሌላንዶችን ስጋት ግን እኔም እጋራለሁ። ምናልባት ይህንን እንደ አንድ ወጥመድ አድርጎ በቃ በዚህ እናድርግና ቆይተን ደግሞ እንሸውዳቸውም አይነት ሊሆን ይችላል የሚለውን ነገርም እጋራለሁ።
እንግዲህ እኔ ደግሞ ስጋቱ ብዙም legitimate አይደለም ላለው፣ ምክንያቱም ኢትዮጵያ እንደምታስታውሱት ባላት ከፍተኛ የድርድር ታሪክ የህዳሴ ግድቡን ማንሳት እንችላለን። የሆነውም እንደዛ ነው እና maybe understand እናደርጋለን የሶማሌ ላንዶችንም ስጋትና እንዳልኩ አሁን የጠቀስካቸው ነገሮች ሁሉ ያደረሱን እዚሁ የንግግር የውይይት ጠረጴዛ ላይ ነው። ኢትዮጵያም እስካሁን ነገሩን handle ያደረገችበት መንገድ diplomatically sound የሚያደርግ ተገቢም እንደሆነ የሚያሳይ ይመስለኛል። እና አንዋሪ የመጨረሻ ላድርገው እስቲ በዚህ ጉዳይ ላይ አሁን እስጢፋኖስ የጠቃቀሳቸው ጉዳዮች ላይ የምትጨምረው ነገር ካለ።
I think ከእንደዚህ አይነት ውይይቶችና ከእንደዚህ አይነት ምክክሮች specifically ደግሞ ሶማሊያ ጋር የነበረን ያለፉት ተከታታይ ወራት እንትን tension ቀላል አልነበረም። ብዙ ስናወራ ነበረ። ብዙ ዓለም አቀፍ ንግግር ሲደረግበት ነበረ። ሐሰን ሼህ ማህሙድም ዓለም አቀፍ ትልልቅ መገናኛ ብዙሃን ላይ ወጥተው የሚያወሯቸው ነገሮች በጣም በጣም strategic ከሆነችዋ አጋሯ ጋር የነበረውን በጣም መልካም ወዳጅነት ያሻክራል የሚል ትችት ይነሳባቸው ነበር። እንደዚህ አይነት ውይይቶች ሲመጡ፣ እንደዚህ አይነት ድርድሮች ሲመጡ አንደኛው ያስገኝልናል ብዬ የማስበው በቀጥታ የሶማሊያ interest ምንድን ነው እንዲህ አይነት ጉዳይ ላይ በአደባባይ በስርዓቱ በእንደዚህ ሰከን ባለ መልክ ማወቅ ይቻላል ብዬ አምናለሁ። ቀላል ነገር አይደለም። Intention ኑም ጭምር ምንድን ነው፣ የሶማሊያ እዚህ አይነት ጉዳይ ላይ በ port ጉዳይ ላይ ያለን interest ምንድን ነው? እንዴት ነው እያቀረብን ያለ ነው? ምንስ option አለ? እዚህ ጉዳይ ላይ የእነሱ intention ም interest ንም ማግኘት ይቻላል ብዬ አስባለሁ። ትርፉ ቀላል አይደለም ከእንደዚህ አይነት ውይይት። ሁለተኛው ሁሉም ነገር ዙሪያ መለሱን በደንብ ካየው እንደዚህ አይነት ውይይቶች ላይ ከሶማሊያ ጀርባ ሆኖ የዘንዶውን ጉድጓድ የሚለካው ሶስተኛው ሀገር የትኛው ነው? እዚህ ጉዳይ ላይ በጣም በጣም ጥሩ ስዕል ይሰጠናል ብዬ አምናለሁ። ሁልጊዜ የምንላለን ሶማሊያ የዓለም ትልልቅ ርዕዮተ ዓለሞች መፋለሚያ ቦታ ሆናለች ትባላለች። So interest ያላቸው እነማን ናቸው? በማን እጅ ነው የዘንዶን ጉድጓድ እየሞከሩ ያሉት? ይህንን በስርዓቱ ማግኘት ይቻላል ብዬ አምናለሁ። ሶስተኛው ሁልጊዜም ቀደም ብለህ ስታነሳ የነበረው የሶማሌላንድ ፍርሃት ስጋት እንዳለ ሆኖ ስጋት አይኖርም ስለማይባል፣ ነገር ግን ሁልጊዜም ኢትዮጵያ አማራጭ port ነው የምትፈልገው። ሁልጊዜም እንዘረዝራለን። ስድስት ሰባት ኦፕሽኖች አሉን። የኢትዮጵያ ኢኮኖሚ diversified የሆነ port ነው የሚፈልገው። ከብረት ጋር ብቻ የተገናኘ የሚያመጣ ብቻ port ልንፈልግ እንችላለን። ምክንያቱም construction ኑ እድገቱ በጣም አስደንጋጭ ነው። So በጣም በጣም የሚያሳስብ አይደለም። Demand ኣችን በጣም ብዙ ነው። የጅቡቲ ብቻ አልበቃ ብሎናል። ቀስ ብለን እያደግን ነው። ለዚህ ነው አማራጭ የምንፈልገው። ላሙ እያልን ወደ ፍለጋ የምንወጣው diversified የሆነ ሌላ አማራጭ port ያስፈልገናል። ለዚህ ነው ለሶማሌላንድ ጸሐፊዎች ይሄ በጣም ጥሩ ነገር ይመስለኛል። ሌላኛው ሶማሌላንድ for sure የሶማሊያና የኢትዮጵያን ግንኙነት tension መርገቡ ይጠቅማታል ብዬ አምናለሁ። ጥሩ ነው በቃ፣ ምክንያቱም በጣም tension ኑ ያደገበት አካባቢ ላይ ለስምምነት ለንግግር በጣም አይመችም፣ ለድርድር በጣም ክፍት ይሆናል ብዬ አምናለሁ እና እሱ በጣም ጥሩ ጥሩ አማራጭ ይሆናል ብዬ ስለማስብ ነው። ሁልጊዜም ምስራቅ አፍሪካ አሮጌ አቁማዳ ነው ይባላል። አንዱን ስትደፍነው አንዱ ይከፈታል። So እሱን ደግሞ በስርዓቱ handle ማድረግ የምትችለው ይህንን አቁማዳ የምታክመው ኢትዮጵያ ብቻ ናት ብዬ አምናለሁ። በጣም ቀላል interest ቀላል ነገር የለንም። ሁልጊዜም በታሪክም በዘመንም ስናወራ የነበረው ኢትዮጵያ በምንም አይነት ሁኔታ የሶማሊያን መበጥበጥ የሶማሊያን መድከም አትፈልግም። Priorly የእሷ ስጋት ነው የሚሆነው። ሰከንድ ቀጠናው ይተራመሳል። Third የኢትዮጵያ የውጭና የጎረቤት interest ቷ integration ይህን ሁሉ ስለሚያፈርስ interest ም የላትም ኖሯትም አያውቅም። ለዚህ ነው የሶማሊያ ፕሬዝዳንት ሆኖ የሚመጡት የትኞቹም ሰዎች ኢትዮጵያና ሶማሊያ ጋር ያላቸው ግንኙነት ምን እንደነበረ እንዴት እንደተጓዘ መጠነኛ የታሪክ ዳሰሳ ቢያደርጉና ልባቸውን ትንሽ ከፈት ቢያደርጉ for sure ጥሩ strong ና አስተማማኝ አጋር አላቸው ብዬ አምናለሁ።
በትክክል። እንደውም እንደ post 2018 ነው በሰፊው የሚነሳለት በተለይ ኢትዮጵያንና ሶማሊያን በተመለከተ የሁለቱን ግንኙነት በተመለከተ እኮ በዋናነት በሀገሪቱ የሚደረገውን ጣልቃ ገብነት በማስቀረት ነው የሚታወቀው እና ሶማሊያን ትንሽ ይህንንም የዘነጉ ይመስላል። እና ንግግር ጥሩ ነው። ዞሮ ዞሮ የምንፈልገው ቅድም እንዳልኩ አማራጭ ወደቦችን አማራጭ access ነው የምንፈልገው እና ድርድር መደረጉ ተገቢ ነው ብዬ አስባለሁኝ። እና የምትጨምሩት ነገር ከሌለ ወደ ሁለተኛው
ለመጨመር ሳይሆን ለማስታወስ እንዳልከው ይሄ ቀጠና ኤርትራም በላት ጅቡቲ፣ ሶማሊያ ምናምን፣ ኬንያም፣ ሱዳንም፣ ደቡብ ሱዳንም የምትለው አካባቢ የህዝቡ አንድ አይነት ህዝብ ነው። ደቡብ ሱዳን ያለውን ኑዌር ኢትዮጵያ ውስጥም ታገኘዋለህ። እዚህ ያለውን ኢትዮጵያ ውስጥ ያለውን ኦሮሞ ኬንያ ውስጥ ታገኘዋለህ። ኢትዮጵያ ውስጥ ያለውን ሶማሌ እዛም ታገኘዋለህ። ትግሬውን ኤርትራም እዚህም ታገኘዋለህ። እንደዚህ ስለዚህ ይሄ አካባቢ አንድ አይነት አካባቢ ነው። የቅኝ ግዛት ድንበር መስመሮች የለያዩት ነው። ይህንን አካባቢ አንድ አድርጎ ስለማሰብ፣ integrate አድርጎ ስለማሰብ ተነስቶ አያውቅም ባለፉት ዘመናት። አሁን ጠቅላይ ሚኒስትር አብይ ከመጡ በኋላ ለመጀመሪያ ጊዜ ይሄ የሰራነው ድንበር ሰው ሰራሽ ድንበር ነው። ስለዚህ እኛ ማሰብ ያለብን ከዚህ ድንበር የተሻገረ፣ ምክንያቱም ይሄ ድንበር 100 ዓመት ያልሞላው ድንበር ነው። ይሄ ህዝብ ግን ለሺህ ዓመታት ኖሯል። ስለዚህ በዛ ህዝብ ታሪክ ልክ አስበን ይህንን ቀጠና አንድ ማድረግ አለብን የሚል ጥያቄ አንስተው የሶማሊያም የኤርትራም ሌሎችም ህዝቦች ደስተኛ እንደነበሩ ይታወሳል። አሁንም ያ ፍላጎት እንዳለ ይታወቃል። ያ ነገር እውን እንዳይሆን የሚፈልጉ ኃይሎች ደግሞ አሉ። እነማን ናቸው? እነሱም ይታወቃሉ። ስለዚህ እኛ ሁል ጊዜ ልክ እንደ ትላንቱ ኢትዮጵያ ታደርግ እንደነበረው ጎረቤቶቻችንን መርዳት፣ ጎረቤቶቻችንን መደገፍ፣ ከኤርትራም ተሰዶ ይምጣ፣ ከሶማሌም ተሰዶ ይምጣ፣ ከደቡብ ሱዳን ይምጣ እየደገፍን እያቀፍን መሄዳችን የኢትዮጵያ የምታነሳቸው ጥያቄዎች ህጋዊና ፍትሐዊ እንደሆኑ ትላንትም ዛሬም ይታወቃል። ስለዚህ የባህር በር ጥያቄያችንን የሶማሊያ መንግስት እንዴት የሚያየው እንዴት፣ የሶማሌላንድ መንግስት እንዴት የሚያየው እንዴት፣ ከሶማሌላንድ ጋር እኮ ስንፈራረም የሶማሌላንድ ህዝብ ድፍን ሀርጌሳ ውስጥ ወጥቶ ደስታውን የገለጸበት ሁኔታ የምናስታውሰው ነው። አሁንም የሶማሌላንድ ሚዲያዎችን የምንከታተል ከሆነ ይሄ የባህር በር ስምምነት በፍጥነት መሬት ላይ እንዲወርድ ነው የሶማሌ ህዝብ፣ የሶማሌላንድ ህዝብ የሚጠይቀውና በዚሁ diplomatic መንገዳችን ከሄድን ጥያቄዎቻችን እውን የሚሆኑበት ጊዜ ሩቅ አይደለም የሚል ነገር ነው።
እጅግ አድርጌ አመሰግናለሁ።
አንድ ማነሳለህ ነገር ይኸውልህ፣ ዲፕሎማሲ የዘመኑ ዓለምን የምትመራበት instrument ነው። ኢትዮጵያ ለዘመናት በሯ የተዘጋውን access to the sea የሚባለውን ጉዳይ table ላይ ሲመጣ ዓለም ተነቃነቀ። በዚህ ጉዳይ ላይ ብዙ ለመነጋገር ሞከረን፣ paper ለመቅረብ ሞከረ። ነገር ግን እዛው ጋር stick አድርገን without port ይሄ ሀገር እንደማያድግ እርግጠኛ ሆነን እዛው ጋር የሚመጣውን መከራ የሚመጣውን ክርክር ተሸክመን ይዘነው የተወሰነ ዘለቅን። አሁን የት አደረሰን? አሁን ካሁን በኋላ የሚመጡትም የትኞቹም የቀጠናው ሀገሮች ለክርክርም ለውይይትም ሲመጡ አማራጭ port አለኝ ብለው ነው የሚመጡት። ይሄ ደግሞ ለዚህ state ለዚህ መንግስት ጥሩ ወሳኝና ለትውስታ የሚሆን legacy ነው ብዬ አምናለሁ። ይሄን legacy የማስቀጠል የመንግስት የቤት ስራ አይደለም። አዋቂ ምሁር አደባባይ የሚያየው analysis አልጀዚራና CNN ላይ ቀርቦ ትከሻ የሚለካካ እውቀት አምርቱ አምርቱ ነው ብለው።
እጅግ አድርጌ አመሰግናለሁ። ተመልካቾቻችን እየተከታተላችሁ የምትገኙት በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የሀሳብ ላይ ዝግጅታችን ነው። ከአፍታ ቆይታ በኋላ ስንመለስ ለዕለቱ በሁለተኝነት ወደ ያዝነው ርዕሰ ጉዳዮችን እንሸጋገራለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካቻችን። እንግዲህ ለዛሬ በሁለተኝነት ወደ ያዝነው ጉዳያችን እንሸጋገራለን። እንግዲህ ከሰሞኑ የዚህ ዓመት የአረንጓዴ አሻራ ፕሮግራም መርሃ ግብራችን ተጀምሯል። እንደምታስታውሱት ከዚህ ቀደም በሄዱ ዝግጅቶቻችንም ይህንን ትልቅ ሀገራዊ ፕሮጀክት ከተለያዩ አንጻሮች ስንመለከተው ነበር። ከዲፕሎማሲ green diplomacy እያለን ከኢኮኖሚ ተጠቃሚነትን ከማስፈንም ከማምጣትም አንጻር ስናየው ነበር። ዛሬ ደግሞ በዋናነት ይህ initiative ይሉታል ፈረንጆቹ ከሚነሳበት ከጥቅሙ አንጻር ከሚነሳበት ጉዳዮች መካከል የዓለም የአየር ንብረት ለውጥ የሚያመጣቸው ጉዳቶች ይታወቃሉ። እነሱን ደግሞ በብቃት ከመከላከል አንጻር ያዩታል ብዙዎቹ። ሌሎቹም ደግሞ ይህ መርሃ ግብር በአንድ ጊዜ ብዙ ዓለም አቀፋዊ ጉዳዮችን address ለማድረግ ነው። ለምሳሌ ባለፈው እንዳነሳነው የምግብ ዋስትናን አንስተናል። በተደጋጋሚ ደግሞ የሚነሳው ይሄ የ2030 የተባበሩ መንግስታት የ Sustainable Development Goals የዘላቂ ልማት ግቦችን ከማሳካት አንጻር ይልና እንደውም ሁለት ግቦችን ያነሱለታል። የመጀመሪያው የግብ 2 ይሉና በዛ ይሄ ረሃብን ለማጥፋት የምግብ ዋስትናን ለማረጋገጥ ዘላቂነትና አስተማማኝ ግብርና ስርዓትን ለማስፈን ይሉታል። ሌላኛው ደግሞ ግብ 13 ነው። እንደምታውቅ ግብ 13 ደግሞ የአየር ንብረት ለውጥን ለመከላከል ፈጣንና አስተማማኝ የሆነ እርምጃን መውሰድ ይላል ይህ ግብና ይሄ ደግሞ ዓላማውም በ2030 በዓለማችን እንግዲህ አሁን ያለው resource ለብልጽግናችን፣ ለዓለም ብልጽግና መጠቀም፣ ነገር ግን ስንጠቀም ለመጪው ትውልድም በሚተርፍ መልኩ፣ መትረፍ ብቻ ሳይሆን በሚሻገር መልኩ እናድርግ ነው የሚለውና የአረንጓዴ ልማትን ስናነሳ ይህ ሁሉ ነው ወደ አእምሮ የሚመጣብኝ። እና ጥቅሙን ከምን ከምን አንጻር እስቲ ልናነሳው እንችላለን? በተለይ ደግሞ የዓለማችን አንገብጋቢ ጉዳይ ከሆነው ከአየር ንብረት ለውጥ አንጻር።
የዘላቂ የልማት ግቦች በጣም በርካታ ናቸው። ዘላቂ የልማት ግቦች ላይ ከተቀመጡት አንደኛው የአየር ንብረት ለውጥ ነው። ዝርዝሩን በጥንቃቄ ካነበብከውና ሰነዱ በደንብ ካስተዋልከው የአየር ንብረት ለውጥን በስርዓቱ ካሳካ ቀሪዎቹን በሙሉ ግቦች ያሳካል ነው የሚባል። ሁል ጊዜ ውጤት፣ እድገት፣ ስኬት የሚለካው ዘላቂ በሆነ መልክ ስትሰራው ነው። የምትጀምረውም ሀብለህ ጉዳዩ የምታጠናቀቀውም ያልተበከለ አየር ካለህ ጤነኛ ምርት ይኖርሃል። ጤነኛ ምርት ሲኖርህ ጤነኛ generation ትወልዳለህ። ጤነኛ generation ጤነኛ ዓለም ይሰራል። So ይሄ በጣም አስኳሉ ዘላቂ sustainable ተብሎ የተቀመጠው ግብ ነው ብዬ አስባለሁ። እዛም ላይ በስርዓቱ ስለሚጠቀስ ነው። ይሄንን ጉዳይ ወደ ኢትዮጵያ ስናመጣው የአየር ንብረት ለውጥ የሚባለው ጉዳይ ለእኛ I think ከ green ጋር አገናኝተነው የህልውና ጉዳይ አድርገነዋል። ሁለተኛ፣ የቅድሚያ ቅድሚያ ከሚሰጣቸው ጉዳዮች ከ green ጋር የተገናኙ ጉዳዮች የምንሰራቸው ፖሊሲና ስትራቴጂዎች ናቸው። ምክንያቱም totally ጉዳዩ ተቀይሯል የምናይበት መንገድ። ሶስተኛው የኢኮኖሚ ፖሊሲ ተደርጎ ከተቀመጠ በኋላ ዓለም comparative advantage አለን። እኛ የተሻለ ውሃ ብቻ እያጠጣን የምናለማው green ይበዛል ከአብዛኞቹ ሀገሮች። So ይሄ ከሌሎች ሀገራት ጋር trade off አለን ማለት ነው። የምንገበያየው ጉዳይ አለን። ከቅርብ ጊዜ ወዲህ የ I think የ carbon price እየጨመረ ነው ይላሉ። Carbon by the way እየተሸጠ ነው። Carbon by the way አሁን ዓለም ላይ ዋጋው ቀነሰ ጨመረ ማለት ተጀምሯል። So እዚህ ጉዳይ ላይ በጣም scale up ማድረግ ይኖርብናል ብዬ አምናለሁ። ብዙ ያደጉ ሀገሮች እዚህ ጉዳይ ላይ መልፋት እንዳለባቸው ስለሚነገር፣ ሌላው ከድርቅ የምንድነው I think እንደዚህ አይነት ጉዳዮች በስርዓቱ ስናከናውን ነው። ከጎርፍ አደጋ የምንጠበቀው ይህንን አየር ጤነኛ ስናደርገው ነው። በምግብ ራሳችን የምንችለው ጤነኛ ነገር ስንገነባ ነው ብዬ አምናለሁ። ከተረጂነት የምንላቀቀው green የምንለውን ነገር በስርዓቱ ስናላቀቅ ነው። ለዚህ ነው ጤነኛ አየር፣ ያልተበከለ አየር trickle down effect አለው፣ እስከ ተረጂነት ይዘልቃል። ጤነኛ ያልሆነ አየር ምርትህን ይቀንሰዋል። ምርትህን ሲቀንሰው ተረጂ ትሆናለህ። የተረጂነት መንፈስ I think የሆነ ቦታ ላይ ማብቃት እንዳለበት አምናለሁ። So እነዚህ ነገሮች በጣም አብረው ይያዛሉ ብዬ ስለማስብ ነው። I think የቦን challenge ውል ስምምነት አለ አይደል? በ2030 22 ሚሊዮን ሄክታር መሬታችንን ወይ ደግሞ የተጎዳውን መሬት ማከም አለብን የሚል ቃለ መሐላ ፈጽመናል። እሱን ለመስራት እየሞከርን ነው ብዬ አምናለሁ። So እነዚህ ሁሉ ሲጠቀለሉ የኢትዮጵያ የማደግ ፖሊሲ፣ የኢትዮጵያ የምሳሌ ፖሊሲ green ና green ጉዳይ ሆኗል። ድሮም ጀምሮ ባለፈው መንግስታትም green ና የመትከል ጉዳይ፣ የአየር ንብረት ጉዳይ ይተከል ነበር እኮ፣ ምን አዲስ ነገር አለ የሚል ተደጋጋሚ ሀሳብ እሰማለሁ። ይኸውልህ በፊት መርሃ ግብር ለማሟላት ነበር ስናደርግ የኖር፣ ceremonial ነበር። አሁን የህልውናና የኢኮኖሚ መውጫ ቀዳዳችን ሆኖ ተቀምጧል። So ምን ማለት ነው? ይሄ የኢኮኖሚ የ direction change ነው፣ ለውጥ ነው ማለት ነው ያለው። So እያንዳንዱ ከጋዜጠኝነት ቢሮ ጀምሮ እያንዳንዱ ኢትዮጵያዊ ህይወቱን፣ እስትንፋሱን፣ ጉዞውን ሁሉ ከ green ጋር የማገናኘት ግዴታ ውስጥ እየገባ ነው። ይሄ multiplier effect አለው ብዬ አምናለሁ።
በትክክል። ይሄ እንደውም በምስራቅ አፍሪካ በተለይም ደግሞ በአፍሪካ ቀንድ አካባቢ እጅግ ተጋላጭ የሆኑ ሀገራት የሚገኙበት አካባቢ ነው። የአየር ንብረት ለውጥ በሚያመጣቸው አደጋዎች የተነሳ ማለት ነው። እና ምንድን ነው የዘርፉ እንዲህ ባለሙያዎች የሚሉት፣ ይህ ዓለም አቀፍ ጉዳይ ነው። ስለዚህ ዓለም አቀፋዊ የሆነ ኔትወርክ ይፈልጋል። ይህንን እንደውም ሳነሳ ምን ትዝ አለኝ፣ ዛሬ ጠዋት ወደ ቀረጻ ከመግባታችን በፊት አንድ ዜና እያየሁ ነበር። ከአዘርባይጃን የመጡ የልኡካን ቡድን ከኢትዮጵያ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ጋር ስብሰባ እያደረጉ ነበረ። ዋነኛ አጀንዳቸውም የአየር ንብረት ለውጥ የሚያመጣውን ተጽዕኖ በጋራ ለመከላከል የሚያስችል የትብብር ጉዳዮች ላይ እየተወያዩ ነው ይላልና ይነሳል። ኢትዮጵያ የዓለምን ሸክም ነው የተሸከመችው በተለይ ይላል። አሁን በተለይ ከ Green Legacy አንጻር ሲታይና ምንድን ነው ማለት የምንችለው? በተለይ አሁን አንዋር የጠቃቀሳቸው ጉዳዮች አሉ። የዓለም የአየር ንብረት ለውጥንና የሚያመጣቸውን ጉዳቶች ከመከላከል አንጻር።
የአየር ንብረት ለውጥ እንደ ጎዳው ማንም ሳይሆን መናገር ያለበት የቦረና አርብቶ አደር ነው፣ የኮንሶ አርብቶ አደር ነው፣ የሶማሌ አርብቶ አደር ነው፣ የአፋር አርብቶ አደር ነው። ኢትዮጵያ ለዘመናት ሲያታልለን የነበረ ሙዚቃ አለ፣ ለምለሟ የሚለው ነገር ማለት ነው። እርግጥ ለምለም ነበረች ሀገራችን። ነገር ግን በተከታታይ ትውልዶች አጥፍተነው almost zero ገብቷል። ያ ደግሞ በተለያየ ምክንያቶች ኢትዮጵያውያንን ዋጋ አስከፍሏል። ኢትዮጵያ ከድርቅ ጋር ከረሃብ ጋር ተገናኝታ dictionary ውስጥ እስከ መግባት የደረሰችው አካባቢያችንን በማራቆታችን ነው። ያንን አካባቢ ለማራቆት የተሰራው ስራ ደግሞ በጣም እጅግ ዝቅተኛ ነበረ። ትንሽ ሙከራዎች ይደረጉ የነበረው በደርግ ጊዜ ነበረ እና እንደውም አንድ ቁጥር ሳይ በደርግ ጊዜ በ5 ዓመት ውስጥ የተተከለው 100 ሚሊዮን ነው ምናምን። ጠቅላይ ሚኒስትሩ ከመጡ በኋላ ከሰሯቸው ስራዎች ትልቁ እንግዲህ በዓለም አቀፍ ደረጃም ሽልማት ያገኙበት ነው። በግሌም እውቅና ከምንሰጣቸው ስራዎቻቸው መካከል አንደኛው ይሄኛው innovative የሆነ idea ቸው ነው። ትከሉ ሳይሆን ደግሞ ያሉት ከመጀመሪያው ቀን ጀምረው ራሳቸው በመትከል ራሳቸው በዛ አፈር ውስጥ ተገኝተው ነው ይህንን ነገር ሲያሳዩ የነበረው። እና አረንጓዴ አሻራ ለኢትዮጵያ ኢትዮጵያን አረንጓዴ ማድረጉ፣ ኢትዮጵያን ወደነበረችበት መመለሱና ድርቅና ሌሎች ፈተናዎችን እንድንቋቋም ከመርዳቱ በላይ እንደ አንድ የ nation building መሳሪያ አድርጌ ነው የምወስደው። ልክ ህዳሴውን ለመስራት ተባብረን እንደጨረስነው ኢትዮጵያንም አረንጓዴ ማድረግ እንችላለን፣ ኢትዮጵያንም መስራት እንችላለን የሚለውን ነገር ይዞ የመጣና የነገዋን ኢትዮጵያ ዛሬ እየሰራ ነው ብዬ ነው የማስበው። አረንጓዴ አሻራ ብዙዎች እንደምናስበው ደግሞ ዝም ብሎ እጽዋትን መትከል ብቻ አይደለም። Economic ነገሩን ብናየው ደን ግብርና ሆኗል ዘንድሮ። ምክንያቱም የቡና በሚሊዮን የሚቆጠሩ የቡና ዛፎች ይተከላሉ። በሚሊዮን የሚቆጠሩ የአቮካዶ፣ ምንድን ነው የምንለው፣ በጣም ውድ የሆኑ ፍራፍሬዎች የሚተከሉበት አገር ሆኗል። ከተሞቻችን እንዴት አረንጓዴ እየሆኑ እንደመጡ አዲስ አበባን፣ አራት ኪሎን፣ ፒያሳን አይቶ ማንም መናገር ይቻላል። ከዛ በተጨማሪ ደግሞ በችግኝ ማፍላት ከ130 ሺህ በላይ የችግኝ ማፍያ ጣቢያዎች ኢትዮጵያ ውስጥ አሉ ሲባል ነበረ። እዛ ውስጥ የተፈጠረውን የስራ እድል imagine ማድረግ። ስለዚህ የአረንጓዴ አሻራ ለኢትዮጵያ ለነገ ብቻ ሳይሆን ዛሬም እየተጠቀመችበት ነው። ዛሬም እየበላች ነው በአረንጓዴ አሻራ ኢትዮጵያ። ነገዋን ደግሞ እጅግ እያሳመረች ነው። ስለዚህ በቀደም ጠቅላይ ሚኒስትሩ የ2016ን መርሃ ግብር ሲያስጀምሩ የጠቀሱት ነገር አለ። እስካሁን ወደ 32 ቢሊዮን አካባቢ ችግኞች ተተክለዋል። እስከ 50 ቢሊዮን የሚሄድ እቅድ እንዳለ ሲጠቆም ነበር። እና አረንጓዴ አሻራ ማሳረፍ ማለት ለእኔ ፖለቲካ፣ ብልጽግና፣ እከሌ እከሌ ብለን ስም የምናወጣለት ሳይሆን የነገዋን ኢትዮጵያን የምንሰራበት፣ ነገ ለትውልድ የምንሰጣትን ኢትዮጵያን የምናጠጣበት ሂደት ነው። ስለዚህ በዚህኛውም የአረንጓዴ ማነው የክረምት የአረንጓዴ አሻራ መርሃ ግብር ማንም ሳይጎድል ሁሉም ተሳትፎ እንደገና ደግሞ ዝም ብሎ ችግኝ መትከል ብቻ ሳይሆን ሀገርን nation ን build እያደረግን እንደሆነ ታስቦ ሁሉም ሊሳተፍበት ይገባል። የሱ
SDG እንደውም በነገራችን ላይ SDG የሚባለው ከኢኮኖሚ ጋር በጣም የተገናኘ ጉዳይ ነው። በ SDG ጉዳይ ጥናት ያላቀረበ የለም እዚህ ሀገር ላይ። Economist ሆኖ አዋቂ ሆኖ በጣም ዓለም አቀፍ ትልልቅ ተቋማት ሀያላኑ በ SDG ነው የሚለኩ ማደግህ አለማደግህ። አንደኛው መለኪያ green, yes now።
የሚሊኒየም ልማት ግቦች ማለት ነው።
ይሄ ዘላቂ የልማት ግብ የሚባለው ጉዳይ ለማሳካት ሲሞከር የ political economy የኢኮኖሚ መዘወሪያ ቋንቋ ስታደርገው አሁን ይሄን ጉዳይ የሚለኩ ሰዎች መምጣት አለባት። እዚህ ጉዳይ ላይ ብዙ ጥናት መሰራት አለበት። ምክንያቱም okay ultimately በ green ና ከ green ጋር የተገናኘ ጉዳይ ስታሳካ ዘላቂ ግብህ ይረጋገጣል የሚል ዓለም አቀፍ መለኪያ ካለ፣ ይህንን ደግሞ የኢኮኖሚ አንደኛው ስትራቴጂና ፖሊሲ ከሆነ now ጥናቱ ተወያዩና ለኪው መምጣት አለበት።
አንድ ዜና ትዝ ይለኛል። በተለይ የእኛን የ Green Legacy Initiative ባስታወስኩ ቁጥር ባለፈው ዓመት በፈረንጆቹ ይመስለኝና ሁለት ወጣቶች ከናይጄሪያ አካባቢ መርከብ ስር ተደብቀው ሳያውቁት ነው ብራዚል የተገኙትና ሲጠየቁ ምንድን ነው ያሉት? እኛ ገበሬዎች ነበርን፣ ማሳችንን ጎርፍ በላው፣ ስለዚህ ቤተሰቦቻችን የምናስተዳድርበት አልነበረንም። ያለን አማራጭ ካልተማርክ መሰደድ ነው ያሉትና እኛ እንግዲህ የአየር ንብረት ለውጥን ለመታገል የምናደርገው ጥረት ደንን ማልበስ ብቻ ሳይሆን economic ጥያቄያችንን በግልጽ ይመልሳል፣ ስደትን ይቀንሳል እና ለብዙ ችግሮቻችን ኢኮኖሚያዊ፣ ማህበራዊ ችግሮቻችንም መልስ የሚሰጥ initiative ይመስለኛል።
የመቻላችንም ደግሞ ማሳያ ነው። ይሄ እኮ ሲባል 1 ቢሊዮን 100 ሚሊዮን ችግኝ በአንድ ቀን፣ 500 ሚሊዮን ችግኝ ኢትዮጵያ ውስጥ በአንድ ቀን እንተክላለን ተብሎ እቅድ ሲወጣ ዓለም ሁሉ ስቆ ነበር። እውን ይሆናልን ብሎ አላስብም ነበር። በኋላ ግን scientific በሆነ መንገድ ተረጋግጦ አምና የተከልነው 500 ሚሊዮን እንደሆነ በአንድ ጀንበር ተረጋግጧል። እና ኢትዮጵያን እንዲህ ከተባበርን መስራት እንችላለን፣ nation build ማድረግ እንችላለን የሚለውን ነገር
እጅግ አድርጌ አመሰግናለሁ። ካለን ሰዓት አንጻር እንግዲህ ለዛሬ ወደ መጨረሻ ጉዳያችን ብንሄድሳ
We are all Ethiopians.
ከሰሞኑ እንግዲህ በሀገረ ፈረንሳይ የፓርላማ ምርጫ snap የሚሉት አስቸኳይ ምርጫ በሀገሪቱ ፕሬዚዳንት ኤማኑኤል ማክሮን የተጠራ ምርጫ እየተካሄደ ነው። ይህ ምርጫው እንግዲህ እሳቸው የጠሩት ቆምረውበታል ነው የተባለው። በባለፈው እንዲሁ ካስታወሳችሁ የአውሮፓ ህብረት የፓርላማ ምርጫ ተካሂዶ ነበርና በዛ ምርጫ ላይ ቀኝ ዘመም የሚባሉት ጸረ ይሄ ስደተኛ ጠል የሚባሉ ፓርቲዎች ብዙ መቀመጫ አግኝተውበታል። በተለይ ደግሞ በፈረንሳይ ማለት ነው። እና ይህንን መነሻ አድርገው ነበር ማክሮን ምርጫውን እያደረገው የነበረው። እንግዲህ እንደምታውቁት በፈረንሳይ የምርጫ ስርዓት ሁለት house ኦች አሉ። የ National Assembly ውና ሴኔቱ አለ። ዋናውን powerful የሚባለው National Assembly ው ነው። ከዛ 577 መቀመጫዎች አሉት። ከዛ ውስጥ እንግዲህ በጣም ቀኝ ዘመም የሚባሉት ማሪን ለፔን የእሳቸው የ National Rally Party የሚባለው ከ33% በላይ የመራጮች ድምፅ አግኝቶ እየመራ ነው። ሁለት ዙር ነው፣ አንድ ዙር ይቀራል። እንግዲህ ይሄ trend ደግሞ በፈረንሳይ ብቻ ሳይሆን በአውሮፓ ቅድም ባልኳችሁ የፓርላማ ምርጫ ውስጥም እየታየ ነው። በተለይ ቀኝ ዘመም የሆኑ ስደተኛ ጠል የሆኑ ፓርቲዎች ድምፅ መቀመጫ እያገኙ ነው በምክር ቤቶቻቸው ውስጥና በቅርቡም እንደምታስታውሱት EU ያወጣው የ New Pact on Migration and Asylum የሚል ፖሊሲ አለ እና በተለይ ስደተኞችን target ያደረገ ነው። ምንድን ነው የሚነግረን? አሁን ይሄ trend በአውሮፓ ውስጥ እያበበ መምጣቱ እያቆጠቆጠ መምጣቱ ምንድን ነው የሚነግረን?
በጣም አደገኛ ነገር እየመጣ እንደሆነ ነው የሚያሳየው። ከዛ በፊት ግን ፈረንሳይን ትንሽ ማየት አለብን። ፈረንሳይ ምንድነው ፕሬዚዳንታዊ ስርዓትን ነው
Partial ይሉታል። የ house እንትን አለው።
አለው። ከዛ ደግሞ ፕሬዚዳንታዊ ስርዓትን ነው የምትከተለው። ለ5 ዓመት ነው ፕሬዚዳንቱ የሚመረጠው። በፊት 7 ዓመት ነበረ። አሁን አስተካክለውት ነው። ሁለት ምክር ቤቶች አሉ። ፈረንሳይ እንደምናውቀው ብዙ ተመልካቾች ያውቁታል ብዬ አስባለሁ። አውሮፓ ውስጥ ብቻ አይደለም ፈረንሳይ ያለችው። ፈረንሳይ ከፈረንሳይ ውጭም አለች። በመቶዎች የሚቆጠሩ ትንንሽ ደሴቶች አሏት። እዚህ ኬንያ፣ ማዳጋስካር እንደዚህ አካባቢ ጭምር ማለት ነው። እና እነሱ ሁሉ ነው በዚህ ምርጫ ስርዓት ውስጥ የሚሳተፉት። 577 ወንበር ላለው ምክር ቤት ነው ውድድሩ የሚካሄደው። እንዳልከው ማክሮን በአውሮፓ ህብረት ምርጫ ላይ ሲሸነፉ ነው ይህንን ምርጫ እንዲደረግ የጠሩት። አሁን በከፍተኛ ሁኔታ እየመሩ ያሉት የማሪን ለፐን የናሽናል ራሊ የሚባለው ፓርቲ ነው። እሱ ደግሞ እንዳልከው በጣም የስደተኞች ጋር በተገናኘ፣ በተለይ ከሙስሊሞች ጋር በተገናኘ እሳቸው ማሪን ለፐን በቀደም ቅስቀሳ ሲያደርጉ በአደባባይ የተናገሩት ሞባይል ስልክ ከትምህርት ቤት እንከለክላለን፣ ለስደተኞች የሚሰጠውን ጥቅማ ጥቅም እናቆማለን፣ የሙስሊም ሴቶች ሂጃብ እንዳይለብሱ እናደርጋለን፣ ከአውሮፓ ህብረትም የምንወጣበት ሪፈረንደም የፈረንሳይ ህዝብ እንዲያደርግ ሙከራ እናደርጋለን የሚል ነገር አንስተዋል። ቅድም ግን መጨረሻ ላይ የመጣው ውጤት ኤስፖል የሚባል አንድ የአዝማሚያ የሚያጠና ጥናት አለ። አሁን እሁድ ነው የሚካሄደው ምርጫውና ሁለተኛው ዙር ምርጫና እሱ ላይ ምን አይነት ውጤት ሊመጣ ይችላል የሚለውን ነገር በሚያነሳበት ሰዓት አሁን የዚህ ናሽናል ራሊ ፓርቲን እየመራ ያለው የ28 ዓመት ወጣት ነው፣ ጆርዳን ባርዴል የሚባል ማለት ነው። እና እሱ ደግሞ በተለይ የፈረንሳይ ፖለቲካን ማክሮንም ወደ ምርጫ የመጡት ወይም ደግሞ ወደ ፕሬዚዳንትነት በ2017 የመጡት ወጣቱን ይዘው ወጣቱ የያዘው ነው ወደ ፕሬዚዳንትነት የሚመጣው ተብሎ ይታስባል። እና አሁን እዚህ ኤስፖል survey ላይ 10,200 ሰዎችን ጠይቆ ያገኘው ውጤት ላይ ግን ምንድነው የሚለው? እድሜያቸው ከ70 ዓመት በላይ የሆኑና ከ24 ዓመት በላይ የሆኑ ሰዎች ማክሮንን የመምረጥ አዝማሚያ እንዳላቸው፣ ከ24 እስከ ማነው ከ18 እስከ 34 ባለው የጉልምስና እድሜ ውስጥ ያሉ ሰዎች ደግሞ ወደ ባርዴል ወይም ደግሞ ወደ National Rally Party የሚያደሉ እንደሆኑ ይጠቁምና አሁን የፈረንሳይ ፖለቲካን ምርጫ ውጤትን ለመገመት አስቸጋሪ ነው። ምክንያቱም እየተመራ ያለው ቲክቶክን በመሰሉ የማህበራዊ ሚዲያዎች ነው። ይሄ National Rally Party የሚባለው ደግሞ ስደተኞችን ጠልና ሌሎች አውሮፓ ውስጥ ግሪክ፣ ስፔን፣ ጣሊያን ምናምን የምንላቸው ውስጥ ሁሉ እንደታዩት ያሉ ፓርቲዎች ገኖ እየወጣ ነው። ያ የወጣበት ምክንያት ደግሞ ከታች ከ grassroot ከመሰረት ጀምሮ እየሰራ እየሰራ መጥቶ አሁን ውጤት እያመጣ ያለበት ሁኔታ አለና ይሄ ፓርቲ ተመርጦ እንግዲህ ወደ ስልጣኑ ይመጣል ተብሎ ይታሰባል። ምንድነው ውጤቱ? ሰኞ ነው የምናየው።
እንግዲህ የአውሮፓ ህብረት ትልቋ ሀገር ፈረንሳይ እንዲህ አይነት ሁኔታ ውስጥ ነው የምትገኘው። አኗሪ ቅድም ያነሳ ነው በፈረንሳይ ብቻ ሳይሆን በአጠቃላይ በአህጉሪቱ እንዲህ በጣም እየገነገነ ያለ እሳቤ ነውና እንግዲህ ምንድን ነው የሚያሳየን ከስደተኛ ጋር የስደተኛ ፖሊሲን በተመለከተ?
I think የአውሮፓ ህብረት በጋራ በተናጠል ሀገራቱ ያደጉት informal ኢኮኖሚያቸውን የተሸከመው ስደተኛው እንደሆነ ይነገራል። ይህንን እነሱም ያውቁታል። የኢኮኖሚ ጠቅላላ GDP ያቸው የሚያድገው በዛ መልክ እንደሆነ በተደጋጋሚ ይጠቀሳል። አብዛኞቹ በዛ መንገድ ያደጉ የአውሮፓ ሀገራት እንዴት ነው ቀጣይ ጉዟቸው የሚለው ብዙ አከራካሪ የሆነ ነው። ከቅርብ ጊዜ ወዲህ ደግሞ የዓለምን ቋንቋ ነባራዊ ሁኔታ በጣም እየተቀየረ እየመጣ ስለሆነ ስደተኝነት የሚባለው ጉዳይ ፖሊሲ አድርገው ይዘው እየመጡ የመምረጥና ያለመመረጥ ጉዳይ እየሆነ እየመጣ ነው። በዚሁ ደግሞ በተቃራኒ ስደተኛ የነበሩና የሆኑ ሰዎች ደግሞ አውሮፓ ውስጥ ፕሬዚዳንት፣ ጠቅላይ ሚኒስትር የመሆን እድላቸው ደግሞ በጣም እየሰፋ ነው። የእንግሊዙ ጥሩ ምልክት ተደርጎ ይነሳል። ስለዚህ በጣም በሁለት ተቃርኖ ውስጥ ያሉ ይመስላሉ። እዛው ያደጉ ደግሞ እንደ ጠቅላይ ሚኒስትር የእንግሊዙ አይነት ሰው ስደተኛ ጠቅላይ ሚኒስትር ተፈጥሯል። At the same time ደግሞ ቀኝ ዘመሞቹ ስደተኝነትን በመጥላት ፖሊሲ ይዘው እየመጡ ለመመረጥ እየበቁ ነው። ይሄ ቀጠናውን አውሮፓን ከባድ አጣብቂኝ ውስጥ ይከተዋል። ለምን መሰለህ? የአውሮፓ ኢኮኖሚ የተገነባው በስደተኞች ነው። አንዳንድ ጊዜ የአውሮፓ nation building የተጠናቀቀው በስደተኞች ነው ይለዋቸዋል። ይህን ሁሉ ግን የረሱ ይመስላሉ ከቅርብ ጊዜ ወዲህ እየመጡ ያሉ መንገዶች።
እጅግ አድርጌ አመሰግናለሁኝ። ተመልካቾቻችን በተለያዩ ጉዳዮች ላይ ቆይታውን ያደረገው የዛሬ ሀሳብ ላይ ዝግጅታችን በዚህ ይቋጫል። በቀጣይ ስንመለስ እንዲሁ የተለያዩ ጉዳዮችን መራርጠን ወደ እናንተ የምንቀርብ ይሆናል። ለነበረን ጊዜ እያመሰገንን እስከዛው ባላችሁበት ሰላም።
ኢትዮጵያ ወደ ቀድሞ ገናናነቷ።